መንገድ እዛ ጋር አጥሩ ጋር እየሸና እየመሰለ።
ደስ ይለን ነበር። እሷን ያላለፈ
እንዴት ከነብይነት መስፈርት ያደርጉታል እነሱ።
እፎይ ለምን አሰማኝም?
አይ ደግሞ ደስታ አንጻራዊ ነው።
ምን አልክ ሙክታር?
አይደለም። ጥያቄ ልጠይቅ ነበር የገባሁት።
ምንድን ነው ሙክታር?
ጥያቄ ልጠይቅ ነበር የገባሁት።
ምንድን ነው ጥያቄ? ምንድን ነው ጥያቄ?
እ?
ምንድን ነው ጥያቄ?
ጥያቄማ ትክክለኛው ሃይማኖት የትኛው ነው ብላችሁ በምን አመናችሁ? እንዴት አመናችሁ?
እንዴት አመን? በምን አመንን? ትክክለኛው እውነት ክርስቶስ ነው። So ክርስቶስ የሰበከው ሁሉ እውነት ነው። ክርስቶስ ያስተማረው ሁሉ እውነት ነው። ክርስቶስ ካስተማረው ውጭ ያለው ሁሉ ስህተት ነው። ከሱ ተቃራኒ የሚመጣ አስተምህሮ ካለ ከሱ በኋላ የሚመጡ ሐሰተኛ አስተማሪዎች እንዳሉ ነገረን። So ነቢያቶች ያስተማሩ፣ ነቢያቶች ካስተማሩት ውጭ ተቃራኒ የሚመጣ አስተማሪ ካለ፣ look፣ ነቢያቶች አንድ አይደሉም። ብዙ ነቢያቶች አሉ። ከነኛ አስተምሮ የተቃረነ አስተምሮ ይዞ የሚመጣ ካለ እሱ ሐሰተኛ ይሆናል ማለት ነው። ስለዚህ ነቢያቶችን አየን። ነቢያቶቹ እንዴት ነው ያስተማሩት? ምን ብለው ነው ያስተማሩት? እነሱን አየን። ከዛ the whole ነቢያቶቹ ይስማማሉ። ዳዊት፣ ሰለሞን፣ ሄኖክ፣ ዕንባቆም፣ ሕዝቅኤል ወዘተ እያልክ በቁርአናችሁ ውስጥም የተጠቀሱት እነ ኢሳያስ እነኚህ አስተምሮታቸው አለ። እነ ሙሴ አስተምሮታቸው አለ። ከዛስ ምን ብለው ነው ያስተማሩት የሚለውን አየን። መጽሐፍቶቻቸው አለን። ልብ በል ሙሴ፣ አንተ ሙሳ ብለህ ትከተለዋለህ፣ ግን የሙሳ መጽሐፍ የለህም። አንተ የሙሳ መጽሐፍ የለህም። እኛ የሙሳ መጽሐፍ አለን። ኢዮብ አዩብ ብለህ አንተ ትከተለዋለህ።
የሙሳ መጽሐፍ
አዩብ ብለህ አንተ ትከተለዋለህ።
የሙሳ መጽሐፍ እናንተ ጋር ምን ተብሎ ነው የሚታወቀው?
እኛ የኢዮብ እኛ ጋር እናንተ ምን ብላችሁ የምትጠሩት I mean ተውራት ትሉታላችሁ። እኛ ጋር ደግሞ አምስቱ የሙሴ መጽሐፍቶች ይባላሉ። ዘፍጥረት፣ ዘጸአት፣ ዘዳግምና ዘሁልቅ ማለት ነው። እነኚህ የሙሴ መጽሐፍቶች ናቸው። So እነኚህ መጽሐፍቶች ሙሴ የጻፋቸው እኮ መጽሐፉ የለማ፣ ስሙ ነው ያለው።
እኮ እኛ ጋርም እኮ አለ።
ሙሴ ተውራት የሚባል መጽሐፍ አለው ነው እንጂ የተባላችሁት እናንተ መጽሐፍቶቹ የሉም እናንተ ጋር። Look፣ ለምሳሌ አንተ ሙክታር የሆነ መጽሐፍ ጻፍክ እንበል። ያ መጽሐፍ ላይ ርዕስ አለው አይደለ? መጽሐፉ ርዕስ ትሰጠዋለህ ለመጽሐፍ አይደለ? ስለዚህ ምን ብዬ ያልኩኝ የሙክታር መጽሐፍ X ነው ብዬ ብል ወይንም ደግሞ X የሚባል መጽሐፍ አለ የሙክታር ብዬ ብል መጽሐፉ እኔ ጋር አለ ማለት አይደለም። ያንተ እንዲሁ ስሙን ብቻ ነው የወሰድኩት። ልክ እንደዛው ተውራት ሙሴ ያለው አላችሁ እንጂ ተውራት ምንድን ነው ውስጡ ያለው የሚለው እናንተ ጋር የለም። እኛ ጋር ደግሞ ምንድን ነው ያለው? ተውራት መጽሐፉ እኛ ጋር አለ። ውስጡ የያዘው አስተምሮ፣ ሙሴ የጻፋቸው ትምህርቶች፣ እንዴት እንደሚያምን፣ ምን ብሎ እንደታዘዘ ሙሉ ትእዛዙ መጽሐፉ እኛ ጋር ነው ያለው። ስለዚህ እኛ አንድ ሰው ላይ አይደለም የቆምነው። ሙሴ ለብቻ አለ፣ ዳዊት ለብቻ አለ፣ ሰለሞን ለብቻ አለ፣ ሕዝቅኤል ለብቻ አለ፣ ኢሳያስ ለብቻ አለ። እንደዚህ እያለ ነቢያቶች ሁሉ የጻፉት መጽሐፍቶቻቸው እኛ ጋር አለ። ስለዚህ የእነሱ እምነት ምንድን ነው የሚለውን የምናውቀው መጽሐፍቶቻቸውን ስናነብ ነው። እናንተ ጋር ስትመጡ ግን ያንዳቸውም የላችሁም። ያላችሁ የማን ነው? ሙሐመድ ላይ ወረደ የምትሉት ብቻ፣ ሙሐመድ የሚነግራችሁ ብቻ ይሆናል። ከዛ በኋላ ሙሐመድ I mean አላህ ለጅብሪል ነገረው፣ ጅብሪል ደግሞ ለሙሐመድ ነገረው። እሱ ብቻ ነው ያላችሁ። ሙሐመድ ደግሞ መጻፍና ማንበብ አይችልም። እሱ ደግሞ ለሰው የነገራቸውና እነኛ ጻፉት፣ እሱ ለእናንተ ተላለፈ። ስለዚህ the whole እናንተ ስለ ሌሎቹ ነቢያት የሰማችሁት ታሪክ ከማን ነው? ከሙሐመድ ብቻ ነው ብቻ። እኛ ግን እንደዛ አይደለም። ዳዊት ለብቻ የነገረን መጽሐፉ አለ፣ ሰለሞን ለብቻ የነገረን አለ፣ ሌሎቹም ነቢያቶች እንዳልኩ ለብቻ አለ። The whole መጽሐፍቶቻቸው ደግሞ ተመሳሳይ ነው። ተመሳሳይ ስል በየዘመናቱ የመጣላቸው መልእክት እንዴት አምላካቸው እንዳመለኩ ተመሳሳይነት ያለው፣ ማይጣሉ፣ እርስ በርሳቸው ማይጋጩ ነው። ስለዚህ እነሱን እንከተላለን ማለት ነው።
ከዛ አንጻር ነው።
እሺ።
Maybe ግልጽ ሆኖላል።
ለምሳሌ አሁን እናንተ ኢየሱስን ምን ብላችሁ ነው? አምላክ ነው ወይስ ነብይ ነው ወይስ ምንድን ነው በእናንተ?
ነብይ ማለት ምን ማለት ነው?
ነብይ ማለት ያው መልእክተኛ ማለት ነው።
መልእክተኛ not always። ነብይ ማለት ወደፊት ሚያቅ ማለት ነው። አንድም የወደፊቱ ሚያቅ ማለት ነው። ነብይ ማለት የወደፊቱ ሚያቅ። እግዚአብሔር የወደፊቱን ያውቃል አያውቅም?
ያውቃል።
መልእክተኛ ሁሉ ነብይ ነው? የላከው ነገር ምልከው ነው ሁሉ መልእክተኛ የሆነ ሁሉ ነብይ ነው?
እሺ፣ ባጭሩ ኢየሱስን እንዴት ነው የምትገልጹት?
በቃ ኢየሱስን እኛ እንዴት ነው መሰለ የምንገልጸው? በስጋ የተገለጠ አምላክ ብለን ነው የምንገልጸው። በስጋ የተገለጠ፣ look፣ በስጋ የተገለጠ አምላክ። እሱ የማይታይ ነበር፣ ረቂቅ ቃል ነበር። ያ ቃል ግን በስጋ ተገለጠ፣ ስጋን ተዋሃደና የማይታየው፣ የማይዳሰሰው፣ የማይናካው ሁሉን የፈጠረው አምላክ ስጋን ፈጠረና እናቱ ድንግል ማርያምን ፈጠራትና ከእርሷ ስጋና ደም ተካፈለና በስጋ ተገለጠ። የማይታየው በሚታይ ስጋ ተገለጠ ብለን ነው የምናምነው። ስለዚህ ኢየሱስ ምንድን ነው? ፍጹም አምላክ ፍጹም ሰው ነው። አምላክም ሰውም ነው። ያ ማለት ምን ማለት ነው? አምላክ ነበረ። ያ አምላክ የሆነው ግን በሚታይ በሚነካ በስጋ ተገለጠ፣ ስጋን ተዋህዶ ታየ ብለን ነው ምናምነው።
እፎይ ይቅርታ አድርግልኝና ማለት ነው ትልቁ ጥያቄ እዚህ ጋር ነው እንግዲህ
እሺ።
አሁን ለምሳሌ ፍጹም ሰው ፍጹም አምላክ፣ አዎ፣ ፍጹም ሰው ፍጹም አምላክ ከተባለ
እዚህ ላይ ምንድን ነው ጥያቄው ነበር? ጥያቄው ነበር አሁን።
ፍጹም ሰው ፍጹም አምላክ ከተባለ አምላክ እንዴት አንድ አቋም አይኖረውም ነው? ለምን ይለዋወጣል?
ተለወጠ መች ወጣኝ ነኝ? ቃል ወደ ስጋነት ተለወጠ አልወጣኝም።
ተለወጠ አላልክም።
አምላክ ወደ ስጋ፣ ቆይ ተዋህዶን አልኩ።
አይደለም።
ቆይ ባለመለወጥ፣ ባለመቀላቀል፣ ባለመለያየት እንደዚህ ብለን እኛ እናብራራዋለን። ተዋህዶ ነው ያልነ መገለጥ ነው። ያ የተገለጠው በምንድን ነው የተገለጠው? የማይታየው አምላክ በሚታይ ስጋ ተገለጠ። So ያ ስጋው የሰው ልጅ ስጋ የሚነካ የሚዳሰስ ነው። አምላክ ደግሞ በሁሉ የሞላ በሁሉ ያለ ነው። በሁሉ የሞላ በሁሉ ያለ ቢሆንም ግን የሚነካ የሚዳሰስ አይደለም። ነገር ግን የሚነካ የሚዳሰስ ስጋን ገንዘቡ አደረገ። ገንዘቡ አደረገው፣ በዛ ደግሞ ተገለጠ። አንተ አይምሮ ውስጥ ያለን ሀሳብ ወረቀት ላይ ብታሰፍረው ከአይምሮ ውስጥ ጠፋ ማለት አይደለም። ቃል ስጋን ሲዋሃድ ከሙላቱ ጎደለ ማለት አይደለም። በሁሉ የሞላ ነው still። አይምሮህ ላይ ያለን ወረቀት ላይ ስታሰፍረው ከአይምሮ ውስጥ ያለው ጠፍቶ አይደለም ወረቀት ላይ የሚሰፍረው። አይምሮህ ላይ የነበረው ወረቀት ላይ ሲሰፍር ሰዎች ሊያዩት፣ ሊነኩት፣ ሊዳስሱት ይችላሉ። ያ ማለት አይምሮ ውስጥ ያለው ቃል ወይንም ደግሞ አይምሮ ውስጥ ያለው ስለሆነ ነገር ያሰብከው ቃል ተለወጠ ማለት አይደለም። ነገር ግን በሚታይ በሚዳሰስ ነገር ተገለጠ። Still አይምሮ ውስጥ አለ። የሚታይ የሚዳሰስ ነገር ላይ ደግሞ ተገለጠ። ያንተን ቃል አይምሮ ውስጥ ያለውን ከዛ ነው ወረቀት ይዘው ሲሄዱ በእጃቸው ዘው ሊሄዱ ይችላሉ። ያንተን ቃል ጭንቅላት ውስጥ ያለው ማይነካው ማይዳሰሰውን በሚዳሰስ በሚነካ ላይ ስለተገለጠ ማለት ነው። ስለተገለጠ ሰው ተለወጠ ማለት ግን አይደለም። በሚገለጠው፣ I mean በሚታየው በሚነካው ነገር ላይ ስለተገለጠ ነው። ለምሳሌ በእናንተ ቁርአንን ከላም አላህ ነው ብላችሁ ታምናላችሁ።
መልካም።
Look፣ ከላም አላህ ነው ብላችሁ ታምናላችሁ። ያ ከላም አላህ ደግሞ ፍጡር አይደለም ብላችሁ ታምናላችሁ። አላህ ቃሉ ፍጡር አይደለም። ልብ በል። Okay፣ አላህ ቃሉ ፍጡር ካልሆነ ቁርአን ፍጡር አይደለም ብላችሁ ነው የምታምኑት። ቁርአን ፍጡር ካልሆነ ደግሞ አላህ ፍጡር አይደለም ብለህ ነው የምታምነው መቼም። Okay፣ አላህ ፍጡር አይደለም፣ ቁርአንም ፍጡር አይደለም። እንስማማ። እሺ፣ ቁርአን ፍጡር አይደለም፣ አላህ ፍጡር አይደለም። አላህ ማለት ቁርአን አይደለም፣ ቁርአን ማለት አላህ ማለት አይደለም። ቁርአን ግን የአላህ ቃል ነው። ሁለቱም ግን ፍጡር አይደሉም። እሺ፣ ወረቀቱ ፍጡር ነው አይደለም? Literally ፍጡር ነው። ወረቀቱ ፍጡር ነው። Still የአላህን ቃል የያዘው ወረቀቱ ፍጡር ነው። ልብ በል። የተጻፈበት pen ኑ ራሱ ፍጡር ነው የሚሆነው አይደለ? የተጻፈበት ራሱ ፍጡር ነው። So ቃሉ ግን የአላህ ቃል ፍጡር አይደለም፣ ዘላለማዊ ነው፣ eternal ነው። አስቀድሞም በጥብቁ ሰሌዳ ላይ ነበረ ነው ብላችሁ ነው የምታምኑት። So ወረቀቱ ፍጡር ከሆነ የአላህ ቃል ደግሞ ፍጡር ካልሆነ ስለዚህ ቁርአን በራሱ ምን ይሆናል ማለት ነው? ፍጡርም ፍጡርም ያልሆነ። ወረቀቱ ፍጡር ሲሆን ቃሉ ደግሞ ፍጡር አይደለም። ሁለቱን ግን አንድነት ይዟቸዋል፣ ተዋህደዋል ማለት ነው። እኛ ግን ምን እናምናለን? ቃል፣ ልብ በል፣ ቃል በስጋ ሲገለጥ ስጋን ፈጥሮ ተዋህደው። ስጋ አስቀድሞ ቅድመ ዓለም የነበረ አልነበረም። ስጋን ከማርያም ነሳና ስጋን ከማርያም ስጋና ደምን ተካፍሎ ምን የማይታየው የማይነካው የማይዳሰሰው ቃል በዛ ስጋ ተገለጠ፣ ተዋህዶት ማለት ነው። Maybe ግልጽ ነው።
አሁን ይኸውልህ አንተ በተወሰነ መልኩ ያው አስረድተኸኛል። ታዲያ በመጽሐፉ ላይ ከራሴ አንዳች ላደርግ አይቻለኝም ፈቃዴንም አልሻም እያለ ያስተላለፈው ትእዛዝ ምንን ነው የሚያመለክተው?
እሱ ሌላ ጥያቄ ነው። ይሄንኛው ገብተዋል። ይሄኛው ገብተዋል።
አዎ፣ ይሄኛው ገብቶኛል።
መልካም። ከራሴ አንዳች ነገር አልሻም፣ እንደሰማው ፈርዳለሁ፣ ፍርዴም ቅን ነው። Okay፣ ዮሐንስ ወንጌል ምዕራፍ 5:30 ነው የጠቀስከው። ዮሐንስ ወንጌል የምታነበው ወንድማችን ሙክታር ክፍሉ በጣም ግልጽ ነው። ክፍሉ ምን መሰለ? ከቁጥር 17 ጀምረ ብታነበው ክርስቲያን አውጣለት። ከቁጥር 15 ጀምረ 17 ጀምረ ብታነበው በሰንበት መስራት ይኸውልህ የሚችለው አምላክ ብቻ ነው። ቀንም ማታም ሌሊትም ሰንበትም ሁሌም መስራት የሚችለው አምላክ ብቻ ነው። ያለማቋረጥ የሚሰራው አምላክ ብቻ ነው። ይጠብቃል፣ ይንከባከባል፣ ያስተዳድራል አይደል አምላክ። እኛ እረፍት አለችን፣ እንደክማለን። ያለማቋረጥ ግን አምላክ ምንድን ነው እሱ? እኛን ይጠብቀናል፣ ይመግበናል፣ ያዘንባል፣ ፀሐይ ያወጣል፣ ጤናችንን ይጠብቃል፣ ከአደጋ ይሰውረናል። ብቻ 24 ሰዓት አምላክ ይሰራል አይደለ ለእኛ?
አዎ፣ ይሰራል።
Okay፣ እንደዛ ከሆነ በአይሁዶች ሕግ ምን አለ መሰለ፣ ሰንበትን እረፍት ተሰጥቷቸዋል። ሰባተኛውን ቀን አይሰሩበትም ነበረ። የዛን ለታ ያርፋሉ እነሱ። በዛን ለታ ከሰራ ያስገድልሃል። በቁርአን ላይ ሱራ 2 63 ነው 65 አካባቢ ላይ በሰንበት ሰርተው ወደ ዝንጀሮነት ቀይሯቸዋል። አላህ ያወጣልሃል ክርስቲያን ወደ ዝንጀሮነት ቀየራቸው አላህ። ለምን ምን አደረጋቸው መሰለ? አሳ ቅዳሜ ቅዳሜ ብቻ እንዲወጣ አደረገ። ሌላውን ቀን አሳ እንዳይወጣ አደረገ አላህ። በቅዳሜ ቀን ከሰራህ ደግሞ ያስገድልሃል። ሰዎቹ የሚበሉት ሲያጡ ከዛ ምን አደረጉ መሰለ? ቅዳሜ ቀን አጠመዱ ሄደው አሳ። ክፈተው ክርስቲያን፣ maybe ከቻልክ ወደ መጽሐፍ ቅዱስ መለሳለሁኝ ውሸት እንዳይመስላቸው። ከዛ ቅዳሜ ቀን ሄደው አሳ ሲያጠምዱ ምን አደረጋቸው አላህ? እንዴት በሰንበት ቀን ታጠምዳላችሁ አለና ወደ ዝንጀሮነትና ጦጣነት ቀየራቸው። So ልብ በል፣ በሰንበት መስራት የሚችለው ፈጣሪ ብቻ ነው። በሰንበት ማንም መስራት አይቻልም ነበረ። ስለዚህ እንደዛ ከሆነ ቅዳሜ ቀን ወይም በሰንበት ቀን ምን ሆነ መሰለ? አንድ ሽባ 38 ዓመት ሙሉ ታሞ የተኛ ነበረ። ታሞ የተኛ ነበረ። ያንን ሽባ ክርስቶስ ፈወሰው። መቼ ነው የፈወሰው? ቅዳሜ ቀን በሰንበት ነው የፈወሰው። በአይሁዶች ሕግ ደግሞ ቅዳሜ ከሰራህ ምንድን ነው ብያለሁ? ያስገድልሃል። አምላክ ብቻ ነው ቅዳሜ የሚሰራው። ይኸውልህ እዚህ ጋር እንደዚህ ያለ፣ እነዚያንም ከእናንተ ወሰን በቅዳሜ ቀን አሳን በማጥመድ ወሰን ያለፉትን ለነሱ ወራዶች ስትሆኑ ዝንጀሮ ሁኑ ያልናቸው በእርግጥ አወቃችሁ ይላል። ቁርአኑን ምኑ ክፍሉን ብታነበው ግልጽ ያደርግልሃል። አሁን ወደኛ ወደ መጽሐፍ ቅዱሱ ተመለስ። በቅዳሜ ቀን ወሰንን አለፉ አለ። ምን? አሳ በማጥመድ። ሰው አሳ ያጠመዱት ቅዳሜ ቀን ስለሆነ ዝንጀሮ ሁኑ ወራዶች ናችሁ አላቸው። ስለዚህ እይ ስለዚያም ይላል፣ ስለዚህም በሰንበት
በእናንተ መጽሐፍ ነው ያለው።
No, ዝንጀሮ ሁኑ ያላቸው እናንተ ጋር ነው፣ እኛ ጋር አይደለም። እኛ ጋር ደግሞ እይ እናንተ ጋር ከሰኞ እስከ አርብ ድረስ ምን አደረጋቸው መሰለህ አላህ? ከእሁድ እስከ አርብ ድረስ አሳ እንዳይወጣ ከባህር ውስጥ አደረገ። ሊያጠምዱ ሲሄዱ አሳ አጡ፣ ቸገራቸው ሰዎቹ፣ የሚበሉት አጡ። ቅዳሜ ቅዳሜ ደግሞ መስራት አይቻልም። ከዛ ቅዳሜ ቅዳሜ ደግሞ አሳው ወደ ዳር እንዲመጣ አደረገው አላህ። ከዛ ቅዳሜ ሄደው አሳውን ወስደው በሉ፣ አጠመዱ። ከዛ አላህ ተናደደና ለምን እንደዚህ ያደረጋችሁ ብሎ ሰዎቹን ወደ ዝንጀሮነትና ወደ ጦጣነት ቀየራቸው። ሰንበትን ስለሰሩ፣ ቅዳሜን ስለሰሩ ማለት ነው እናንተ ጋር። እኛ ጋር ግን ስለ ሰንበት እንደዚህ ይላል። በአይሁዶች ሕግ በነቢያቶች በፊት የተሰበከው እንደዚህ ነው። ሰንበትን ያከብራሉ፣ አይሰሩም። ክርስቶስ በሰንበት ሰራ። Look፣ ስለዚህም በሰንበት ይህንን ስላደረገ አይሁድ ኢየሱስ ያሳድዱት ነበር፣ ሊገሉትም ይፈልጉ ነበር። ምን ሊያደርጉት? ሊገሉት ይፈልጉ ነበር። ምን ስላደረገ? በሰንበት ያንን 38 ዓመት ታሞ የተኛን ሰውዬ ስለፈወሰ አይሁዶች እንዴት በሰንበት ይሰራል? እግዚአብሔር ብቻ እኮ ነው የሚሰራው ብለው ኢየሱስን ለመግደል ሞከሩ ማለት ነው። ከዛስ ቁጥር 18 ላይ እንግዲህ ሰንበትን ብቻ ስለሻረ አይደለም አለ። ሰንበትን ብቻ ስለሻረ አይደለም፣ ሰንበትን ሻረባቸው። ሰንበትን ብቻ ስለሻረ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ፣ ስለዚህ አይሁድ ሊገሉት አብዝተው ይፈልጉ ነበረ። እግዚአብሔር የሚሉት አይሁዶች አብን ነው። ኢየሱስ ደግሞ ምን አለ? አብ አባቴ ነው፣ ተሱ የተካከልኩ ነኝ አላቸው። ተዛ እንዴ አንተ እንዴት አብ ጋር ትተካከላለህ ብለው ድንጋይ አነሱ ሊገሉት ማለት ነው። ገብቷቸዋል እነሱ ምን እያላቸው እንደሆነ። በእነሱ ቋንቋ በጊዜው በነበረው እኔ እግዚአብሔር ነኝ እያላቸው ነው። እኔ ከአንተ እኩል ነኝ ካልኩህ ምን እያልኩ ነው? እኔም ሰው ነኝ እያልኩህ ነው እንጂ አንተ ሰው ነህ እኔ ዝንጀሮ ነኝ እያልኩ እንዳልሆነ ግልጽ ነው። ስለዚህ ለአይሁዶቹ ግልጽ ነው፣ ገብቷቸዋል። ስለገባቸው ምን አሉ? ሰንበትን ብቻ ሰንበትን የሚሰራው እግዚአብሔር ብቻ ነበረ፣ ሻረ እሱ። ሰንበትን ብቻ መሻር ሳይሆን አብም ይሰራል እኔም እሰራለሁ እኩል ነን አላቸው። ስለዚህ አብ ጋር እኩል ነኝ ሲላቸው ገባቸው እነሱ ማለት ነው፣ ተናደዱ። ከዛስ ስለዚህም እግዚአብሔር አባቴ ነው ስላለ አይሁድ ሊገሉት ይፈልጉ ነበር። ከፍ አድርገው ራሱን ከእግዚአብሔር ጋር ስላስተካከለ ማለት ነው። ከዛ በኋላ አስተውል። አሁን 30 ላይ ነው አንተ የጠየከኝ። ቁጥር 19 የምታነበው ኖሮ አትጠይቀንም ነበር። ለምን መሰለህ? ያው ስለዚህም ኢየሱስ መለሰ እንዲህም አላቸው፣ እውነት እውነት እላችኋለሁ አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ አንዳች ምንም I mean ወልድ ከራሱ ምንም ሊያደርግ አይችልም አለ። አስምርበት ክርስቲያን። ኢየሱስ የሚያደርገው ማንን ሲያደርግ ያየውን ነው አለ? አብ ሲያደርግ ያየውን ነው የሚያደርገው አለ። ማ? ኢየሱስ። አብ ሲያደርግ ያየውን ወልድ ያደርጋል እንጂ ከራሱ ምንም አያደርግም አለ። Look፣ አንተ እንደዚህ ማለት ትችላለህ ወንድማችን ሙክታር? እውነት እውነት እላችኋለሁ እኔ ማደርገው አላህ ሲያደርግ ያየሁትን ነው ማለት ትችላለህ?
እንደዛ አይደለም።
አትችልማ። አላህ ሲያደርግ ያየውን
ያዘዘኝ ነው የማደርገው ከሆነ።
ያዘዘህን ልታደርግ ትችላለህ። ነገር ግን አላህ ሲያደርግ ያየሁትን አደርጋለሁ ማለት ትችላለህ?
መጀመሪያ መቼ አይቼው?
መልካም፣ look፣ ምን አለ ኢየሱስ ግን? ስለዚህም ኢየሱስ መለሰ እንዲህም አላቸው እነሱ ሲቃወሙት፣ እውነት እውነት እላችኋለሁ አብ ሲያደርግ ያየውን እንጂ ወልድ ከራሱ ሊያደርግ ምንም አይችልም። ያ የሚያደርገውን ሁሉ ወልድ ደግሞ ይህን እንዲሁ ያደርጋልና አለ። አባቴ የሚያደርገውን ያንን አይቼ አደርጋለሁ፣ አባቴ የሚያደርገውን ደግሞ ሁሉንም እኔ አደርጋለሁ አለ። አንድ ፍጡር ተነስቶ አላህ ሲያደርግ ያየሁትን ሁሉንም አደርጋለሁ፣ ነገር ግን ከራሴ አንዳች አላደርግም ማለት ይችላል? አላህ ሲያደርግ ያየውን ሁሉ አደርጋለሁ ማለት ምን ማለት ነው? አላህ አንተ ፍጡር ነህ። ፍጡር ከሆንክ እኔንም ፈጥሮኛል እኔንም ፈጥራለሁ እንደማለት ነው። Which is logical fallacy። አንተ ራስን መፍጠር ስለማትችል ማለት ነው አይደለ? አላህ ለምሳሌ
እዚህ ጋ ወልድ አብን አይቶታል ማለት ነው።
በሚገባ እሱን አሳይሃለሁኝ። በእቅፉ ነው ያለውም ቃሉ እኮ ነው። ወልድ ማለት ምን መሰለህ ወንድማችን ሙክታር፣ እናንተ ቅድም እንዳልኩ ቁርአን ቃል ያላህ ቃል ነው እንደምትሉት ሁሉ ወልድን ቃል ብለን ነው የምንጠራው እኛ ቃል። ያ ቃል ደግሞ አካላዊ ነው ብለን ነው የምንጠራው። የአብ ቃሉ ነው ብለን ነው የምንጠራው። የኔና ያንተ ቃል ከአንተ ነው የሚወጣው አይደለ? ቃላችን ከኛ ነው የሚወጣው አይደል? ቃሉን ነው ልጅ ብለን የጠራነው። ልጅ ያልነው ወልድ ያልነው ቃሉን ነው። ያ ቃሉ እንደኔና እንዳንተ ግን አይደለም። አካላዊ ነው፣ መፍጠር የሚችል ማስገኘት የሚችል ነው።
ያው ይቅርታ አድርግልኝና አሁን ለምሳሌ እኛም ቢሆን እኮ በተአምርና በአላህ ሁን በማለቱ በቃሉ እንደተፈጠረ እናውቃለን። ነገር ግን
አይ አይመጣውም እንደዛ። ቆይ ቆይ ቆይ፣ ሁን በሚል አይደለም እኮ እያልኩ ያለሁት እኔ። የሁን ቃሉ ራሱ በእናንተም የሁን ቃሉ ራሱ ኢሳ ነው። ሁን ሳይሆን ቃሉ ራሱ ኢሳ ነው። እናንተ ጋር በሁን ቃሉ ተፈጠረ ትላላችሁ እንጂ ቁርአኑ እንደዛ አይልም። አንድ ነገር ለምሳሌ ሙክታር ተጣለ ቢባል ከመጣሉ በፊት ነበር አይደለ? አንድ ነገር ተጣለ ወደ ታች ቢባል ከመጣሉ በፊት ነበር አልነበረም? ያልነበር ነገር ተጣለ ሊባል ይችላል?
አይችልም።
ጎበዝ። ሱራ 4 171 ላይ ለምሳሌ ኢሳን ምን ይለዋል? እርሱ ያላህ መንፈስና ቃሉ ወደ መሬም የጣላት ቃሉ ነው ይለዋል። የጣላት፣ so ከመጣሉ በፊት አለ ሊባል አይችልም ብለኸኛል። ስለዚህ ኢሳ ምንድን ነው? ያላህ ቃልና መንፈሱ ነው። ቅድም በተስማማነው መሰረት ደግሞ ቁርአን ራሱ ያላህ ቃል ነው። ያላህ ቃል ደግሞ ፍጡር አይደለም ብለን ተስማምተናል። So እንደ ቁርአኑ ማስተምሮ መሰረት አላህ I mean ኢሳ ያላህ ቃልና መንፈሱ ከሆነ ያላህ ቃሉ፣ ልብ በል፣ ያላህ ቃሉ ደግሞ ፍጡር ካልሆነ ኢሳ ራሱ ፍጡር ሊሆን አይችልም ማለት ነው። እናንተ ጋር so እኛ ጋር ያለው ልጨርስልህ። ስለዚህ ኢየሱስ ከራሴ አንዳች ማድረግ አላደርግም ሲል ምን እያለ መሰለ? ከአብ የተለየ፣ ልብ በል፣ ከአብ የተለየ ምንም አላደርግም፣ እኔ ማደርገውን አብ ያደርጋል፣ አብ የሚያደርገውን እኔ ያደርጋለሁ እያለ ነው። ግልጽ ነው።
እኮ ያው ከአብ ጋር እኩልነቱን እየገለጸ ነው ማለት ነው።
በሚገባ፣ ምክንያቱም አብ የሚያደርገውን በሞላ ወልድ ያደርጋል፣ ወልድ የሚያደርገውን በሞላ አብ ያደርጋል። ምክንያቱም ምን አለ መሰለ፣ ያ የሚያደርገውን ሁሉ ወልድ ደግሞ ይህንን እንዲሁ ያደርጋል አለ። በደንብ አስተውል። አብ የሚያደርገውን በሞላ ወልድ የሚያደርግ ከሆነ አይ ማድረግ አይችልም ልትል አትችልም። ምክንያቱም ከራሴ አንዳች ማድረግ አይቻለኝም ቢልም አብ የሚያደርገውን ደግሞ በሞላ አደርጋለሁ ብሎናል። እንደዛ ካለን ምንድን ነው ከአብ የተለየ አንድ ፍቃድ ብለን ነው የምናምነው ወንድማችን ሙክታር፣ አንድ ፍቃድ ብለን ስለምናምን፣ ስለዚህ አንድ ስልጣን ብለን ስለምናምን አብ የሚያደርገውን ሁሉ ወልድ ያደርጋል፣ ወልድ የሚያደርገውን ሁሉ አብ ያደርጋል። ነገር ግን አንዱ የሚያደርገው ሌላኛው የሚያደርገው ነገር የለም፣ የተለያየ ነገር ስላሌለ ነው።
አሁን እዚህ ጋር አንድ ልጠይቅህ።
Okay.
አሁን በአንደኛው ላይ አብ ያደረገውን በሙሉ አደርጋለሁ አለ። እዛኛው ሀሳብ ላይ ደግሞ ከራሴ አንዳች ላደርግ አይቻለኝም አለ። ይሄ ሀሳብ ተቃራኒነት አይፈጥርም?
አይፈጥርም። ምክንያቱም ከራሴ ሲል ምን ብዬ ፈታሁልህ? ከራሴ ሲል ከአብ የተለየ ማድረግ አይችልም ብዬ ፈታሁልህ። ምክንያቱም አብን እንደምን የምናምነው መሰለህ? በኩነት ላይ አብ ልብ ብለን እናምናለን። መንፈስ ቅዱስን እስትንፋስ ወይንም ደግሞ እስትንፋሰ እግዚአብሔር ብለን እናምናለን። ቃልን ደግሞ ልጅ ብለን እንደምናምነው ማለት ነው። ስለዚህ ወልድ ያለ I mean ወልድ ያለ ልቡ፣ ያለ አባት ወይንም ደግሞ ያለ እስትንፋሱ፣ ያለ ባህሪ ህይወቱ ከራሱ ከአብ የተለየ ምንም ማድረግ አይችልም። አዎ አያደርግም። የሚያደርገው ከማን አንጻር ነው? ከአባቱ ጋር የተለየ በፍጹም አይደለም። የሚያደርገው ከማን አንጻር? Okay። የሚያደርገው ሁሉ ምንድን ነው? እሱ ከአብ የተለየ አይደለም። ከዛ አንጻር ነው። አንድ ቃል አለ፣ አንድ ልብ አለ፣ አንድ እስትንፋስ አለ። ስለዚህ አንተ ለምሳሌ አንድ ቃል አለ፣ አንድ ልብ አለ፣ አንድ ህይወት አለ። ቃልህ ከልብህ የተለየ አይደለም፣ ከህይወትህም የተለየ አይደለም። ነገር ግን ቃልህ ህይወት አይደለም፣ ቃልህ ልብህ አይደለም። ከልብህ የተለየ ግን አይደለም። Maybe አግኝተኸኝ ከሆነ አንዱ በአንዱ ህልው ሆነዋል።
እዚህ ጋር እኮ ታዲያ እፎይ አሁን ወልድ ተወለደ፣ ተሰቀለ፣ ተገደለ፣ ብዙ ልዩነት እኮ አለው እዚህ ጋር።
በአካል አንድ ናቸው ብለን አናምንማ። በአካል አንድ ናቸው ብለን አናምንም። በተለየ አካሉ ወልድ ተወለደ ብለን እናምናለን። ያ አንተና ልብህና ቃልህ አንድ ነው እንዴ? ልብህና ቃልህ አንድ አይደለም። ቃልህ ልብህ አይደለም።
አንድ ባይሆንም ሊለያይ አይችልም ካለን እነኛ ተለያዩ። አንድ ናቸው ካለን አንድ ናቸው።
ሊለያይ አይችልም ማለት No፣ በአካል እኛ አንድ ነው ብለን አናምንም። ቅድም ምን ብያለሁ? አንተ ለምሳሌ ቃል አለህ። ቃልህ ግን ዝርው ነው። ቃልን አካላዊ ነው ስንል፣ አካል ስንል እኔነት ያለው ማለት ነው፣ መፍጠር የሚችል ማለት ነው እንጂ እኛ አምላክ እንደናንተ አይነት concept ስለሌለ ማለት ነው። የሆነ body ያለው፣ የሆነ ግዙፍ አካል ያለው እንደዛ አይነት ብለን ስለማናምን፣ ግዙፍ አካል የሚዳሰስ የሚነካለው ብለን አናምንም። እግዚአብሔር መንፈስ ነው። So ያ መንፈስ ግን ቃል አለው። አብ ደግሞ አባት ነው፣ ቃል ደግሞ ልጅ ነው ብለን እናምናለን። ስለዚህ ስለ መወለድ ስናወራ መወለድ ለማን ነው የሚመጣው? ለልጅ ነው የሚመጣው። ስለዚህ ልጅን መወለድን ስናወራ ደግሞ ስለምንድን ነው እያወራን ያለ ነው ማለት ነው? ስለ አካል ነው እያወራን ያለ ነው።
ስለ አካል ይሆናል ማለት ነው።
ብቻ አይ።
በደንብ እንትን በል maybe follow አድርገኝና በውስጥ እናወራለን። እሺ፣ text አድርግልኝ።
ሌላ ጊዜም እየገባሁ
ሰዓት ማለት yeah በደንብ ተከታተል። በውስጥም እንትን በለኝ፣ in detail እናስተምራለን። ጥያቄዎች ካሉ በደንብ እንሄድበታለን። አልገቡህም ካሉ
አይ።
እሺ፣ thank you ኑሪ።
አቤት አቤት።
እሺ ክርስቲያን፣ topic ን አዛኩ አይደል?
ወይኔ ወይኔ ፎይ።